መንግስት የሀገሪቷን ኢኮኖሚ ለማሳደግና የዋጋ ንረትን በዘላቂነት ለመቆጣጠር ይረዳል ያለውን የማክሮ ኢኮኖሚ ማሻሻያ ከሰሞኑ ይፋ ማድረጉ ይታወሳል። ይህንን ማሻሻያ ተከትሎ የጨመረውን የዶላር ምንዛሪ ዋጋ ምክንያት በማድረግ ከዕለት ፍጆታ አስቤዛዎች ጀምሮ በተለያዩ ሸቀጦችና አገልግሎቶች ላይ የተጋነኑ የዋጋ ጭማሪዎች እየተስተዋሉ ይገኛሉ። ይህም ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ጫናው የበዛ ነው።
ከነበረው አሁን በዶላር መጨመር ምክንያት የተወሰነ የዋጋ ንረት አለ። ምክንያቱም የነበሩት ከፊት የነበረው የዋጋ ንረት እና አሁን ያለው የዋጋ ንረት ልዩነት አለው። ምክንያቱም የተወሰነ የዶላር ጭማሪ ሲደረግ ያሉት የዋጋ ንረቶች በአንድም በሌላም ጭማሪ እያሳዩ ይገኛሉ።
ገበያ ላይ አሁን እኔ የጠየኩት ልብስ፣ አልባሳት ነው። ልብስ ነገሮች ላይ የተወሰነ ጭማሪ አለው። Daily የሆኑ እለት በእለት የምንጠቀማቸው ነገሮችም ላይ ትልቅ ጭማሪ ነው ያለው።
ያ የኑሮ ውድነት የታወቀ ነው፣ ምንም ጥያቄ የለውም። በጣም ሰው ከፍተኛ ጭንቀት ላይ ነው ያለው፣ በጣም ከፍተኛ የሆነ ጭንቀት ላይ። እና አሁን ይሄ ዶላር ጨመረ በሚል ምክንያት ነጋዴዎች ላይ ያለው ችግር ትንሽ ይከብዳል። ምንድነው፣ ዶላር ጨመረ ማለት ሀገር ውስጥ የሚመረቱ ነገሮች መጨመር የለባቸውም። ነጋዴውም ህብረተሰቡም ተሳስቦ ቢኖር ነው የሚሻለው።
በተለያዩ ቦታዎች ላይ አሁን ለምሳሌ ሆቴል ተጠቃሚ ነኝ፣ ምግብ ቤቶች እና ባለፉ ምግብ ቤቶች ላይ የሆነ የዋጋ ጭማሪ ነገሮች አሉ ከዶላር በኋላ ማለት ነው፣ በዚች 3 ቀን ውስጥ ማለት ነው። እና ምንድን ነው ትላንት እንዲህ ነበረ ምናምን ነገር ለምንድን ነው ይህን ያህል variation ሊኖር የቻለ ብዬ ስጠይቃቸው ዘይት የመጥፋት፣ ዘይት የመደበቅ ምናምን ነገሮች አሉና ትላንት እንዳውም የገዛነውን ዘይት ዛሬ በእጥፍ ነው እየገዛን ያለ ነው ምናምን እያሉና ምግብ ቤት ላይ የሚሰሩ ሰዎች ሆቴል ተጠቃሚ ስለሆንኩኝ እነሱን ስጠይቃቸው ምናምን ነገር እንደዚህ አይነት መልስ ሰጥቶኛል።
በመርካቶ ሂደት ላይ በ spare part፣ በመኪና spare part እኛ ከምንሰራው ስራዎች አኳያ በዛ ሂደት ላይ የምናያቸው ነገሮች ዶላር ጨመረ በሚባልበት ሰዓት ላይ የዋጋ ጭማሪ እያሳዩ ነው ያሉት። ከውጭ ከሚመጡት እቃዎች ላይ በአብዛኛው የዋጋ ጭማሪ ያው እያሳዩ ነው ያሉት። አሁንም ወደፊትም እንደሚጨምር ነው እየነገሩ ያሉንና ይህንን ነገር ደግሞ መንግስት ትንሽ ክትትል አድርጎበት የሆነ ነገር የተሻለ ነገር ቢያሳየን ብዬ እላለሁኝ።
መንግስት በበኩሉ ይህንን ማሻሻያ ሲያደርግ ከሚሰጠው ጥቅም ባሻገር የሚመጣውን ጫና ገምግሞ ድጋፍ የሚያስፈልጋቸውን ክፍሎች በመለየት ከደሞዝ ጭማሪ ጀምሮ ነዳጅና ከውጭ የሚገቡ መሰረታዊ ምርቶች ላይ ድጎማ እስከማድረግ ድረስ በቂ በጀትን አዘጋጅቶ ወደ ስራ መግባቱን ይገልጻል።
ኢትዮጵያ የገባችበት የማክሮ ኢኮኖሚ ማሻሻያ ሪፎርም ህብረተሰብ ላይ የሚያመጣውን ጫና በተገቢው መልኩ በመተንተን፣ ተገቢው ጥንቃቄ በማድረግ፣ እንዴት እንደሚደጎምም የተሟላ ቅድመ ዝግጅት ኖሮት፣ ለዚህ የሚያስችል ተጨማሪ በጀትም ተዘጋጅቶ በተሟላ ቁመና ላይ የምንገኝ መሆናችንን ህዝቡ እንዲያውቅ እንፈልጋለን።
በህዝቡ በተለይም ዝቅተኛ ገቢ ባላቸው ዜጎች ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎም ወስኗል። ሁለተኛ፣ ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው የመግዛት አቅም ለተሸረሸረባቸው ወገኖች ቀጥታ ማሻሻያ ይደረጋል። በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስት የበጀት ጉድለት በማያባብስ መልኩ የመንግስት ሰራተኞች ደሞዝ እንዲጨመር እቅድ ተይዟል።
አንዱ የፕሮግራሙ pillar ወይም ዋና አካል የ social protection ነው። ፕሮግራሙ የሚያስከትለውን ጫና ህብረተሰቡ መቋቋም እንዲችል የማድረግ ስራዎች በፕሮግራሙ ውስጥ በዲዛይን ውስጥም ራሱ ገብተዋል። የተሟላ ቅድመ ዝግጅትም ተደርጎበታል። ነዳጅ እስከ 100 ቢሊዮን ብር ድረስ እንደሚደጎም በበጀት ተይዘዋል። ይሄ ለተወሰነ ጊዜ የሚቀጥል ድጎማ ይሆናል ማለት ነው። ይሄኛው እንግዲህ ህብረተሰቡን ለመጥቀም የኢኮኖሚ እንቅስቃሴው እንዳይዳከም የገጠርም የከተማም ስራ ይሰራል። ይሄ ደግሞ በተዘዋዋሪ መልክ ህብረተሰቡ ላይ ጫና እንዳይፈጥር የሚደጎም ይሆናል ማለት ነው።
ይሁን እንጂ እንዲህ ያለውን ጊዜ እንደ መልካም አጋጣሚ በመጠቀም ዋጋ ከመጨመር ባለፈ ምርቶችን በመደበቅ እጥረት እንዲኖርና የዋጋ ንረት እንዲጨምር የሚያደርጉ ነጋዴዎች ስለመኖራቸው ሸማቾች ከትዝብታቸው አጋርተውናል።
ከዶላር ጭማሪ በኋላ፣ ዶላር ጨምሯል ከተባለ በኋላ ብዙዎች ነጋዴዎችም ባለሀብቶችም የተለያዩ ሰዎች እቃ የመደበቅ ሁኔታዎች አሉ። እቃዎች ላይ ዋጋ የመጨመር ነገሮች አሉና በጣም እየዋጀቀ ነው ያለው ነገሮቹ ማለት ነው። አሁን ለምሳሌ ነጋዴዎች የተለያዩ እቃዎች ላይ ነገ ይጨምራል ከነገ ወዲያ ይጨምራል እያሉ ነገሮች ላይ እቃ እየደበቁ ያሉት እንትኖች አሉ ማለት ነው። እና እንደዚህ አይነት ነገሮች ስናይ ደግሞ ለሚመለከቱ አካል የማሳወቅ፣ ነጋዴዎችም ደግሞ ወይ ደግሞ ባለሀብቶችም ባለንብረቶችም ደግሞ ታች ያለውን ህብረተሰብ መተሳሰብ ቢኖር ነገሮችን ማሻሻል ይቻላል ብዬ አስባለሁ።
ጨምሮ እንኳን ለመግዛት ህዝቡ ማህበረሰቡ ሙሉ ማቴሪያሎችን ማግኘት አልቻለም። ምክንያቱም ገና ይጨምራል በሚል ያሉ ማቴሪያሎች በሙሉ ሱቅ ላይ ብትመለከች የሉም። ስለዚህ ይሄ ማለት ህብረተሰቡ ጉዳት ላይ እየወደቀ ነው ማለት ነው።
የዋጋ ንረቱን ለመቆጣጠርና የምርት እጥረት እንዳይኖር መሰረታዊ ሸቀጦችን የጫኑ 1649 ተሽከርካሪዎች ወደ ገበያው የገቡ ሲሆን ከ115,000 ሊትር በላይ የምግብ ዘይት በስርጭት ሂደት ላይ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በተጨማሪም አላግባብ የሆኑ ጭማሪዎችን ባደረጉና ምርት በደበቁ ከ7000 በላይ ነጋዴዎች ላይ እርምጃ የተወሰደ ሲሆን ከዚህ በኋላም እንዲህ ባለ ህገወጥ ተግባራት ውስጥ በሚሳተፉ ግለሰቦች ላይ እርምጃው እንደሚቀጥል የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል።
ባለሀብቶች ወይ ነጋዴዎች ያልተገባ የዋጋ ጭማሪ already ይሄ ነገር ይሆናል ከሚልም ጀምሮ ወይ እቃ ለማቅረብ ያለ እቃ ለመሸጥ ይሄንን እንግዲህ የመንግስት የመቆጣጠር ስራ ይሰራል። ይሄ የሁሉም ኃላፊነት ነው። በሁሉም ከተሞች፣ ክልሎች፣ በተለይ በተለይ ዋና ዋና ከተሞች የግብይት ማዕከላት በሆኑ ቦታዎች ከፍተኛ ቁጥጥር፣ ክትትል ይደረጋል።
አዲሱን የገንዘብ ፖሊሲ ማዕቀፍ በመተግበር ዋጋን የማረጋጋት ቁልፍ ሚናውን የመወጣት ጥረቱን አጠናክሮ ይቀጥላል። የፖሊሲውን ተፈጻሚነት ለማረጋገጥ አስፈላጊ የሆኑ አስተዳደራዊ እርምጃዎችን ይወስዳል። በሚቀጥሉት ወራት ለቁጥጥርና ለክትትል ስራዎች ልዩ ትኩረት ይሰጣል።
ያገኘናቸው ሸማቾች አሁን ያለው የዋጋ ጭማሪ በዚሁ እንዳይቀጥል መንግስት ምርቶችን በበቂ ሁኔታ ተደራሽ እንዲያደርግና ህገወጥ ነጋዴዎች ላይ የሚወስደውን እርምጃ አጠናክሮ እንዲቀጥል ጠይቀዋል።
ይሄ ነገር እንዳይቀርብ፣ ይሄ ነገር ሰው ላይ ችግር እንዳይፈጥር መደረግ ያለበት ምርቶቹን በአግባቡ መንግስት አቅርቦቱን በአግባቡ ቢያቀርብን ለህዝቡ ማለት ነው። እና ነጋዴውን ደግሞ በተሻለ መጠን የአገር ውስጥ ምርቶችን ዋጋ እንዳይጨምር ቢያደርግ የተሻለ ነገር ነው ብዬ ነው የማስበው።
እንደ አጋጣሚ ዘይት ነው ጨምሮ ያየሁት፣ እስከ 1800 የሚባልበት ሁኔታ ነበረ። ከዛ መንግስት እርምጃ እየወሰደ ስለሆነ አሁን እየተመለሰ ነው። አንድ 300 ብር ምናምን ነው እንጂ ብዙ እንደ በፊት መጀመሪያ እንደጨመረው አይደለም።
ዘይት፣ ስኳር ምናምን በየቀበሌ ምናምን ነገር እንዲህ አይነት support ነበረ። ምክንያቱም አቅም ለሌላቸው ማለት ያለው ሰው የትም ይሁን ምንም ይሁን ገዝቶ የመብላት ገዝቶ እንትን ማለት አለ። ግን ይህንን አቅም የሌለው ማህበረሰብ መንግስት እንዴት እንደሚያየው ባላቅም፣ ግን እዛ ቦታ ላይ ያሉት ታች ያሉት ማህበረሰብ መሀል ላይ እንዳይጨፈለቁ እንደዚህ አይነት ነገር ታች ያሉት ማህበረሰብ ላይ እንዴት support ማድረግ እንዳለብን ቢታሰብ ጥሩ ነው ብዬ አስባለሁ።
መንግስትም ህብረተሰቡን በጋራ ሆኖ ሰላምን ማምጣት፣ በመጀመሪያ ሰላም ሲመጣ ሁሉም ወደ ስራ ነው እንትን የሚለው፣ ተጨማሪ ወጪዎች አይኖሩም። ወደ ልማት ነው የምናስበው። ያን ጊዜ ይሄ ችግር ይቀረፋል ብዬ አስባለሁ። ነጋዴም ያልተገባ ትርፍ ለማግኘት ተብሎ ምርትን መደበቅ እኔ ከሰብአዊነት የወጣ ነው ብዬ ነው የማስበው። ስለዚህ ያለን ምርት ተካፍለን ችግሩን ብንወጣ ጥሩ ነው ብዬ አስባለሁ በእኔ በኩል። መንግስትም ደግሞ እንደዚህ አይነት ነጋዴዎችን አስፈላጊውን እርምጃ መውሰድ፣ እንደገና ገበያን የሚያረጋጉ ነገሮች ላይ ደግሞ ትኩረት አድርጎ መንግስትም ስራዎችን ቢሰራ የተሻለ ነው ብዬ አስባለሁ።
የዶላር መጨመሩ እንዳለ ሆኖ አጠቃላይ ምርቶቹ የሚገኙበትን system መንግስት ቢፈጥርና ማህበረሰቡ ተጠቃሚ ቢሆን እኔ ደስ ይለኛል።
አንደኛ ከገበሬ ጋር በደንብ በስነ ስርዓት ተጣምሮ መስራት አለበት በመጀመሪያ። ሁለተኛ ነገር ደግሞ እነዚህ ነጋዴዎች፣ እነዚህ በጣም በቃ ራስ ወዳድ የሆኑ ሰዎችን በደንብ በቃ በክትትል በደንብ በስነ ስርዓት መቆጣጠርና ቅጣት ህጋዊ የሆነ እርምጃ መውሰድ መቻል አለበት።
የኢትዮጵያ ብሔራዊ ባንክ በሀገሪቷ ከጊዜ ወደ ጊዜ እየጨመረ የሚስተዋለውን የዋጋ ንረት ለማስተካከል ከባለፈው ዓመት ጀምሮ እየሰራ እንደሚገኝና በቀጣይም የዋጋ ንረቱን ለመቆጣጠር ብሎም የሀገሪቷን ኢኮኖሚ ለማሳደግ ሰፊ ስራ እንደሚሰራ ይገልጻል።
ባንኩ የዋጋ ንረትን ለመቀነስና በቁጥጥር ስር መዋሉን ለማረጋገጥ ካለፈው ዓመት ጀምሮ በባንክ ብድር እድገት ላይ ገደብ አስቀምጧል። ከዚህ በተጨማሪ የገንዘብ አቅርቦት እድገት የውጭ ምንዛሬ ማሻሻያ ስርዓቱን እንዳይሸረሽር ለመከላከል በወለድ ተመን ላይ የተመሰረተ አዲስ የገንዘብ ፖሊሲ በቅርቡ ተግባራዊ አድርጓል። በቀጣይ ዓመታት የሀገሪቱን ኢኮኖሚ በከፍተኛ ደረጃ ለማሳደግ፣ የዋጋ ንረትን ትርጉም ባለው መልኩ ለመቀነስ፣ የታክስ ገቢ ከፍ ለማድረግ፣ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት የሚኖረውን ድርሻ ለመቀነስ፣ የገቢና የውጭ ንግድን በከፍተኛ ደረጃ ለማሳደግ፣ ቀጥታ የውጭ ኢንቨስትመንትን ለማጠናከር፣ የሀገሪቱን ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት በከፍተኛ ደረጃ ለማሻሻል ግልጽ ግብ ተቀምጦ በቅንጅት እየተሰራ ይገኛል።